የብሔራዊ ባዮጋዝ ቴክኖሎጂ ስርጭት ፕሮግራም የተቀመጠለትን ግብ በአመርቂ ሁኔታ እያሳካ አለመሆኑን የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ገለጸ። ቋሚ ኮሚቴው ከዋና ኦዲተር መስሪያ ቤት የቀረበለትን የክዋኔ ኦዲት ሪፖርት መሰረት የባዮጋዝ ቴክኖሎጂ ስርጭት ፕሮግራም ያለበትን ሁኔታ ገምግሟል። እዚህ ጉዳይ ላይ እንቆያለን። ይህንን ውይይት እየተከታተለ የሚገኘው ባልደረባችን ኢዮብ ሞገስ ተጨማሪ ሀሳቦችን ሊያጋራን ከስፍራው በቀጥታ መስመራችን ላይ ነው የሚገኘው። ሰላም ኢዮብ፣ እንደምን ቆየህ? በጉድለቱ ላይ በውይይቱ የተነሱ ሀሳቦች የትኞቹ ናቸው? ለጉድለቱ የተሰጡ የመፍትሄ ሀሳቦችስ እንደምን ያሉ ናቸው?
መልካም ሰለሞን፣ እንግዲህ በዛሬው ዕለት የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ በብሔራዊ የባዮጋዝ ቴክኖሎጂ ስርጭት ዙሪያ ያሉ ሁኔታዎችን መርሃ ግብሩ በምን ሁኔታ ላይ ይገኛል የሚለውን ሁኔታ ሲገመግም ነው የቆየው። በእርግጥ በአሁኑ ሰዓት ተጠናቋል። የባዮጋዝ ፕሮግራም መሰረታዊ ሶስት ዓላማዎች አሉት። የመጀመሪያው ነገር የደን ጭፍጨፋን ማስቀረት፣ ሁለተኛው ደግሞ የእናቶችን እንደዚሁም ደግሞ የሴቶችን የስራ ጫና መቀነስ ሲሆን ሶስተኛው ደግሞ የአየር ንብረት ለውጥን መግታት ነው። ከዚህ አኳያ በተደረገ በተለይም የዋና ኦዲተር መስሪያ ቤት የፌዴራል ዋና ኦዲተር መስሪያ ቤት ባደረገው የክዋኔ ኦዲት መሰረት ይህ መርሃ ግብር የተቀመጠለትን ግብ እየመታ እንዳልሆነ ነው የጠቀሰው። ለአብነት የተደረገው ዋነኛ መነሻ ተደርጎ የተቀመጠው ምንድን ነው? በ2009 ዓ.ም በደቡብ ክልል የነበሩ የባዮጋዝ ግንባታዎችን ተመልክቶ ባደረገው የኦዲት መሰረት ከኦዲት ከተደረጉት ውስጥ 50% ምንም አይነት ግንባታው ተጠናቆ ያለቀ ቢሆንም ምንም አይነት አገልግሎት እየሰጡ እንዳሉና የተወሰኑት ደግሞ ከአገልግሎት ውጪ ጭምር እንደሆነ ነው የኦዲት ግኝቱ የሚያሳየው። ከዚህም በተጨማሪ ደግሞ ከ2006 እስከ 2009 ባሉት ዓመታት በተለያየ ምዕራፍ ወይም phase ይህ መርሃ ግብር ያለበት ደረጃ ታይቶ አፈጻጸማቸው እጅግ በጣም ዝቅተኛና የተቀመጠለትን ግብ እየመታ እንዳልሆነ ነው የተጠቀሰው። ለዚህ በሚኒስቴር መስሪያ ቤቱ ይህ መርሃ ግብር በውሃ መስኖና ኢነርጂ ሚኒስቴር መስሪያ ቤት ስር ያለ መርሃ ግብር ነው። በሚኒስቴር መስሪያ ቤቱ በኩል የተቀመጡ ምክንያቶች ነበሩ። ለምሳሌ በክልሎች ያለው አደረጃጀት ውጤታማ አለመሆን ይህ መርሃ ግብር ውጤታማ እንዳይሆን አድርጎታል የሚል ነገር አንስተዋል። ከዚህም በተጨማሪም ደግሞ በተለያየ ወቅት የሚነሱ የበጀት ጉዳዮችም ይህንን ነገር ስኬታማ እንዳይሆን እንዳደረገው ነው የተጠቀሰው። ነገር ግን በቋሚ ኮሚቴው አባላት እንደዚሁም ደግሞ በዋና ኦዲተር መስሪያ ቤቱ በኩል የተነሱ ጠንካራ ሀሳቦች ምንድን ነው የተቀመጡ ምክንያቶች አጥጋቢ እንዳልሆኑና ይህ መርሃ ግብር ውጤታማ እንዳይሆን ዋነኛው ምክንያት ትኩረት አለመስጠት መሆኑ ነው የተጠቀሰው። አንዳንድ ጉዳዮች የይድረስ ይድረስ ዛሬ የተደረገውን ሪፖርት ጨምሮ በግኝቱ የተቀመጡ ነጥቦችን ጨምሮ ከመመልከት ጀምሮ ሙሉ ስራውን በትኩረት ያለመከታተል ችግር ጭምር እንዳለን የተጠቀሰው። ይህ ደግሞ ኢትዮጵያ ለምታለመው በኃይል ዘርፍ ከ10 ዓመት በኋላ ራሷን ሙሉ በሙሉ 100% የኃይል አቅርቦት ለማድረግ የምታደርገውን ጥረት እንዳይሳካ ጭምር እንቅፋት የሚሆን ስለሆነ ይህ ጉዳይ በፍጥነት ሊታረምና ማሻሻያ ሊደረግበት እንደሚገባው ነው የተጠቆመው። ወጪን በተመለከተም ደግሞ የተወሰነ የወጪ ጉድለት እንዳለና ይህ ደግሞ መታረም እንደሚገባው ነው የተጠቀሰው። በሚኒስቴር መስሪያ ቤቱ በኩል የተፈጠረው ችግር መነሻ የማወራረድ ገንዘብን በማወራረድ ሂደት ውስጥ የተፈጠረ ክፍተት እንደሆነ ነው የተጠቀሰው። ነገር ግን ይህ ስራ ውጤታማ እንዲሆን በኦዲት መስሪያ ቤቱ በዋና ኦዲተር መስሪያ ቤት የተቀመጠው እንደዚሁም ደግሞ በቋሚ ኮሚቴው የተነሱ ጠንካራ ሀሳቦችን ተቀብለው ለማስተካከል እንደሚሰሩ ነው የተጠቀሱት። ነገር ግን በየክልሉ የሚገኘው አደረጃጀት እንዲስተካከል ድጋሚ ጥያቄ አቅርበዋል ማለት ነው። ይህ ቢሆን እና ነገሮች ችግሮቹ ቢፈቱ የተፈለገውን አቅጣጫ ወደ ተፈለገው አቅጣጫ ለመሄድና ይህ የባዮጋዝ ቴክኖሎጂ ስርጭት መርሃ ግብር ውጤታማ እንዲሆን ለማድረግ የሚያስችሉ ተግባራት እንደሚከናወኑ የተጠቀሰው። ሌሎቹን ጉዳዮች ደግሞ በማታው የዜና ወጃጅ እንመለስበታለን። ሰለሞን
ኢዮብ ሞገስ እናመሰግናለን። መልካም ቀን።